ومن والاه، أما بعد። ውድ ወንድሞች እና እህቶች፣ እነሆ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ በመርመራ ባህር ላይ ነው ያለነው። አውሮፓንና ኤሽያን የሚከፍል ባህር ነው። በሚገርም ሁኔታ ኢስታንቡል በሁለት ነው የምትከፈለው። አንደኛው በአውሮፓ continent ስትሆን በሌላኛው በኩል ደግሞ በኤሽያ ውስጥ ያለች። አሁን እያየን ያለነው በአውሮፓ በኩል ያለው ነው። በዚህ በኩል የአውሮፓ ምስራቅ በኩል ደግሞ የአውሮፓ continent ድንበሩ የሚቆመው እዛች ባህር ላይ ነው ያለችው። ባህሩን ተሻግረን፣ መርመራ ባህር ተሻግረን ደግሞ ወደዚህ በምንመጣበት ሰዓት በዚህ በኩል ያለው ደግሞ ኤሽያ ነው። የኤሽያ west ኡ ማለት ነው። ምዕራብ ኤሽያ የሚጀምረው ከዚህ ነው የሚጀምረው። እየሄድንበት ያለነው ባህር ላይ ነው ያለነው። የመርመራ ባህር ፊት ለፊታችን ላይ የምታየው ድልድይ ቦስፈረስ ድልድይ ይባላል። ባለፈው መፈንቅለ መንግስት በሚያደርጉበት ሰዓት መጀመሪያ የያዙት ድልድይና ይህንን ድልድይ ይዘው ነው እንግዲህ መጀመሪያ እንዳሸነፈው የገለጹት። ብቻ መጨረሻ አላህ ሱብሓነሁ ወተዓላ ከይዳቸውን በእነሱ ላጠፋባቸው ሽንፈትና ውድቀት አከናንበዋቸው እዚሁም ላይ ነው ሽንፈታቸው የተረጋገጠው። ይህ ትልቅ ድልድይ ነው። በ suspension ነው ያለው። ከ1 ኪሎ ሜትር በላይ ምንም አይነት እንደምታዩት ምንም ከስር ምንም ነገር የለውም። አየር ላይ ነው የተንጠለጠለው። Suspend ሆኖ ነው የተቀመጠው በዚህ ላይ። ይሄ እንግዲህ አውሮፓና ኤሽያን የሚለይ ባህር ሲሆን ከፍተኛ ወደ ኤሽያ፣ ወደ አውሮፓና እንደዚሁም ወደ ራሽያ ብዙ ድልድዩ፣ ብዙ መርከቦች ትላልቅ ዓለም አቀፍ ሀገሮችን ይዞ የሚሄዱበት ቦታ ላይ ነው ያለነው። እስታንቡል እንግዲህ ውበቷ ተቆጥሮ የሚያልቅ ነገር አይደለም። ለዛ ነው እንግዲህ ትላልቅ ሰዎች፣ ትላልቅ መሪዎች እችኛዋን አገር ይባላል። አንቶኒዮ እንደዛ ምን ይባላል እሱ፣ ዓለምን የሚገዛ ቢሆን ኖሮ፣ ዓለምን ቢገዛ ኖሮ ኢስታንቡልን ዋና ከተማ አደርግ ነበር ብሎ ተናግረዋል ይባላል። ኢስታንቡል በጣም የምታምር ከተማ ናት። አሁን ኢስታንቡል ከተማ ኢስላም ነው። ኢስታንቡል ማለት የኢስላም ከተማ ማለት ነው። የሙስሊሞች ከተማ ተብላ የምታወቅና እንደገለጹ በነቢያችን አለይሂ ሰላቱ ወሰላም ከተናገሩት አሉ ቆስጠንጢንያ ትከፈታለች አሉ። ይችኛዋ ናት ማለት ነው። ቆስጠንጢንያ ነቢያችን አለይሂ ሰላም እንደተናገሩት 600 ዓመት አካባቢ በሙስሊሞች ቁጥጥር ስር የሆነች እችኛዋ የምታምር ባህር ናት። አላህ ሱብሓነሁ ሀገር ናት። አላህ ወፍቆን የመርመራ ባህርን ከአውሮፓ በኩል ወደ ኤሽያ በኩል እያቋረጥን ነው ያለነው። እንግዲህ አላህ ሱብሓነሁ ወተዓላ እናንተ መታችሁ የምታዩ አላህ አድርጋችሁ፣ አላህ ኸይሩን ሁሉ አላህ ይወፍቀን። ዱዓ አድርጉልን። ሰላም አለይኩም ወረህመቱላሂ ወበረካቱ።